ሰላም የቻናላችን ቤተሰቦች፣ በዚህ ቻናል አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም ሌሎችን ትምህርቶችን በኦንላይን እናስተምራለን። መማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች የ social media አማራጮች ይደውሉልን። የምትፈልጉትን ትምህርት በምትፈልጉት ሰዓት እናስተምራለን፣ እያስተማርን እንገኛለን።
እሺ፣ በዛሬ ትምህርታችን ደግሞ ሙሉ የአማርኛ ፊደላትን ከሀ እስከ ፐ ከመጀመሪያው እስከ መጨረሻው ይዤላችሁ መጥቻለሁ። ስንጀምር ትምህርታችን እንግዲህ ይቺ ማነች? ሀ፣ ይቺ ሁ፣ ይቺ ሂ፣ ይቺ ሃ፣ ይቺ ሄ፣ ይቺ ህ፣ ይቺ ማነች? ሆ። እሺ፣ ይቺ ማነች? ከመጨረሻው እስቲ ደግሞ ተነስተን ሆ፣ ይቺ ህ፣ ይቺኛው ማነች? ሄ፣ ይቺ ህ፣ ሃ ናች። ይቺ ሃ ሃ፣ ይቺ ሂ፣ ይቺ ሁ፣ ይቺ ሃ። እንደዚህ እያደረጋችሁ ስትጠሩ በቀላሉ ስለምትይዟቸው ከመጀመሪያው ወደ መጨረሻው ደግሞ ፈጠን ብለን ስናነበው ሀ ሁ ሂ ሃ ሄ ህ ሆ። እዚህ ሀ ሁ ሂ ሃ ሄ ህ ሆ። እሺ፣ ወደ ቀጣዩ ስንሄድ ደግሞ ይች ማነች? ለ ነች። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። እሺ፣ ከመጨረሻ ወደ መጀመሪያው ስንሄድ ደግሞ ይቺ ማነች? ሎ፣ ይቺ ል፣ ይቺ ሌ፣ ይቺ ላ፣ ይቺ ሊ፣ ይቺ ሉ፣ ይቺኛው ማነች? ለ። እሺ፣ ፈጠን ብለን ስናነብ ደግሞ ያው ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። እሺ፣ ይቺ ማነች? ሀ። እሺ፣ ይቺ ማነች? ቀጣይ ሁ፣ ይቺ ሂ፣ ይቺ ሃ፣ ይቺ ሄ፣ ይቺ ህ፣ ይቺ ሆ። እስቲ እንደገና ከመጨረሻ ወደ መጀመሪያው ደግሞ ስንሄድ ሀ ሆ፣ ያው የመጨረሻዋ ሆ አይደለች? ሆ። እሺ፣ ይቺ ህ፣ ይቺ ሄ፣ ይቺ ሃ፣ ይቺ ሂ፣ ይቺ ሁ፣ ይቺ ሃ። እሺ፣ ደግሞ ከመጀመሪያው ጀምረን ወደ መጨረሻው ፈጠን ብለን ስናነበው ደግሞ ያው ሀ ሁ ሂ ሃ ሄ ህ ሆ። እሺ መልካም። እቺ ደግሞ ማነች? መ፣ ያው ሙ ሙ፣ ያው ሙ፣ ይቺ ሚ፣ ማ፣ ሜ፣ ም፣ ሞ። እሺ፣ ከመጨረሻው ወደ መጀመሪያው ስናነብ ደግሞ ያው ሞ፣ መ፣ ም፣ ሜ፣ ማ፣ ሚ፣ ሙ፣ መ። እሺ፣ ደግሞ እነዚህን ፈጠን ብለን ስናነባቸው ደግሞ መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። እሺ ሞ። እንደዚህ እያልን ፈጠን እያልን ስናነባቸው ከመጀመሪያ ወደ መጨረሻው፣ ከዛ ከመጨረሻ ወደ መጀመሪያው፣ ከዛ ሶስተኛ ላይ ደግሞ ፈጠን ብለን ከመጀመሪያው ወደ መጨረሻው ማንበብ ማለት ነው። እሺ፣ ከዚህ በመቀጠል ይቺ ማነች? ሰ። እሺ፣ ይቺ ሱ፣ ይቺ ሳ፣ ይቺ ሲ፣ ይቅርታ ሲ፣ ይቺ ሳ፣ ይቺ ሴ፣ ይቺ ስ፣ ይቺ ሶ። ያው ይቺ ማነች? ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እሺ፣ ከመጨረሻ ወደ መጀመሪያው ስንሄድ ደግሞ ያው ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ። እሺ፣ ፈጠን ብለን ስናነበው ደግሞ ያው ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እሺ፣ በመቀጠል ይቺ ማነች? ረ፣ እዛ ሩ፣ እቺ ሪ፣ እቺ ራ፣ እቺ ሬ፣ እቺ ማነች? ር፣ እቺ ሮ። እሺ፣ ከመጨረሻ ወደ መጀመሪያው ስናነብ ሮ፣ ር፣ ሬ፣ ራ፣ ሪ፣ ሩ፣ ረ። እሺ፣ በመቀጠል ደግሞ ፈጠን ብሎ ከመጀመሪያ ወደ መጨረሻው ማንበብ ነው። ያው ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። እሺ፣ ከዛ በመቀጠል ይቺ ማናት? ሰ ነች። ሰ። ከዛ ይቺ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እሺ፣ አሁን ደግሞ ከመጨረሻ ወደ መጀመሪያው ማለት ነው። ያው እቺ ማነች? ሶ፣ እቺ ስ፣ እቺ ሴ፣ እቺ ሳ፣ እቺ ሲ፣ እቺ ሱ፣ እቺ ሰ። እሺ፣ ፈጠን ብለን ደግሞ ስናነብ ያው ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እሺ፣ ይቺ ማነች? ሸ፣ ከዛ ሹ፣ ይቺ ሺ፣ ይቺ ሻ፣ ይቺ ሼ፣ ይቺ ሽ፣ ይቺ ሾ። እሺ፣ ከመጨረሻ ወደ መጀመሪያው ስናነብ ደግሞ ይቺ ማነች? ሾ፣ ከዛስ ይቺ ሽ፣ ይቺ ሼ፣ ይቺ ሻ፣ ይቺ ሺ፣ ይቺ ሹ፣ ይቺ ሸ ሸ። ዘን ፈጠን ብለን ስናነብ ደግሞ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ ሾ። እሺ፣ ዘን ይቺ ማነች? ማነች ይቺ? ቀ ነች። ቀ ያው ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። እስቲ እንደገን ቀ ያው ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። እሺ፣ ከመጨረሻ ወደ መጀመሪያው ቆ፣ ከዛ ቅ፣ ያው ቄ፣ እቺ ቃ፣ እቺ ቂ፣ እቺ ቁ፣ እቺ ቀ። እሺ፣ በመቀጠል ፈጠን ብለን ስናነባት ደግሞ ይቺ ያው ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ እንደዛ አድርገን እናነባቸዋለን ማለት ነው። ዘን ይቺ ደግሞ ማነች? ይቺ በ ነች። በ ያው ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። እሺ፣ ቦ። ከዛ በመቀጠል ይቺ ማነች? ይቺ ማለት ይቺኛዋ ማነች?
ቦ ያው ይቺ ብ፣ ይቺ ቤ፣ ይቺ ባ፣ ይቺ ቢ፣ ይቺ ቡ፣ ይቺ በ። እሺ መልካም። ከዛ ደግሞ ፈጠን ብለን ደግሞ ስናነብ ከመጀመሪያው ወደ መጨረሻው በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ፣ ቦ። እሺ ዘን ይቺ ማነች? ተ ነች። ተ። እሺ ቱ፣ ይቺ ቲ፣ ይቺ ታ፣ ይቺ ቴ፣ ይቺ ት፣ ይቺ ቶ። እሺ ከመጨረሻ ወደ መጀመሪያው ደግሞ ቶ፣ ያው ት፣ ቴ፣ ታ፣ ቲ፣ ቱ፣ ተ። እሺ እነዚህ ደግሞ ፈጠን ብለን ስናነባቸው ያው ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። እሺ መልካም። በዚህ እያደረግንን እያንዳንዳቸውን መለየት እንችላለን። መጀመሪያ ከመጀመሪያው ከአንደኛው ወደ ሰባተኛው፣ በመቀጠል ደግሞ ከሰባተኛው ወደ አንደኛው፣ ከዛ ደግሞ ፈጠን ብሎ ከመጀመሪያ ወደ መጨረሻው ማንበብ ማለት ነው። እሺ ከዚህ በመቀጠል ደግሞ ይቺ ማነች? ቸ ነች። ቸ ከዛ ቹ፣ ይቺ ቺ፣ ይቺ ቻ፣ ይቺ ቼ፣ ይቺ ች፣ ይቺ ማነች? ቾ። እሺ ከመጨረሻው ወደ መጀመሪያው ስንሄድ ደግሞ ያው ቾ፣ እሺ ይቺ ች፣ ይቺ ቼ፣ ይቺ ቻ፣ ይቺ ቺ፣ ይቺ ቹ፣ ይቺኛዋ ቸ። እሺ መልካም። ከዛ ደግሞ ፈጠን ብለን እስቲ እናንብባ። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። መልካም። እሺ ከዛ በመቀጠል ይቺ ማነች? ሀ ነች። ሀ ሀ ሀ ማለት ስንተኛ ማን የምትባለዋ ሀ? ብዙሃን ሀ የምትባለዋ ነች። ይኸው ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እስቲ እንደገን ያው ከመጨረሻው ወደ መጀመሪያው ይቺ ማነች? ሆ፣ ይቺ ህ፣ ይቺ ሄ፣ ይቺ ማነች? ሃ፣ ይቺ ሂ፣ ይቺ ሁ፣ ይቺ ሃ። እሺ መልካም። ከዛ ደግሞ ፈጠን ብለን ስናነባው ሀ ሁ ሂ ሃ ሄ ህ ሆ። ስለዚህ ፈጠን ብለን ማንበብ እንችላለን። ከዛ በመቀጠል ይቺ ማነች? ነ፣ ይቺ ኑ፣ ይቺ ኒ፣ ይቺ ና፣ ይቺ ኔ፣ ይቺ ን፣ ይቺ ኖ። እሺ ይችኛዋ ማነች? ኖ። ወደ መጀመሪያው ስለማንበብ ደግሞ ኖ፣ ይቺ ን፣ ይቺ ኔ፣ ይቺ ና፣ ይቺ ኒ፣ ይቺ ኑ፣ ይቺ ነ ነ ነች። እሺ ከዚህ በመቀጠል ደግሞ ፈጠን ብለን ስናነባት ያው ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ ኖ። እሺ ከዛ ይቺ ማነች? ማነች? ይቺ ኜ ነች። ኜ። እሺ ኙ፣ ይቺ ኚ፣ ይቺ ኛ፣ ይቺ ኜ፣ ይቺ ኚ፣ ይቺ ኞ። እሺ ይቺኛው ማናት? ኞ።
ይቺ ኚ፣ ይቺ ማነች? ኜ፣ ይቺ ኛ ኛ፣ ይቺ ኚ፣ ይቺ ማናት? ኙ፣ ይቺ ኜ። Then ከመጀመሪያ ወደ መጨረሻው ደግሞ ፈጠን ብለን ስናነብ ኜ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ ኞ። እሺ ኞ እንደዚህ እያደረግን ማንበብ እንችላለን። Then ይቺ ደግሞ ማነች? አ ከዛ ኡ ከዛ ኢ፣ ይቺ አ፣ ይቺ ኤ፣ ይቺ እ፣ ይቺ ኦ። እሺ እንደገና ከዚህ ደግሞ ኦ ከዛ ይቺ እ፣ ይቺ ኤ፣ ይቺ አ፣ ይቺ ኢ፣ ይቺ ኡ፣ ይቺ ማነች? አ። ፈጠን ብለን ስናነበው አ ኡ ኢ አ ኤ እ ኦ ኦ። እሺ እንደዚህ አድርገን ፈጠን ብለን እያንዳንዳቸውን ለይተን ማንበብ እንችላለን። ከዛ በመቀጠል ደግሞ ይቺ ማነች? ከ ነች። ከ ኩ ኪ ካ ኬ ክ ኮ። እሺ ኮ ከመጨረሻው ወደ መጀመሪያው ስናነብ ደግሞ ያው ኮ ይቺ ክ፣ ይቺኛዋ ማነች? ኬ፣ ይቺ ካ፣ ይቺ ኪ፣ ይቺ ኩ፣ ይቺ ማነች? ከ። እሺ ፈጠን ብለን ስናነብ ደግሞ ከ ኩ ኪ ካ ኬ ክ ኮ። እሺ then ይቺ ማነች? ይቺ ኸ ነች። ኸ ያው ሁ ሂ ሃ ሄ ህ ሆ። እሺ ከመጨረሻው ጀምረን ደግሞ ሆ ያው ህ ሄ ሃ ሂ ሁ ሀ። እያንዳንዳቸው እንደዚህ ታደርጉ more ትለዩዋቸዋላችሁ። እሺ ይቺ ደግሞ ማነች? ወ ነች። ወ። እሺ ይቺ ው፣ ይቺ ዊ፣ ይቺ ዋ፣ ይቺኛዋ ዌ፣ ይቺ ው፣ ይቺ ወ። እሺ ይቺ ማነች? ወ። ያው ይቺ ው፣ ይቺ ዌ፣ ይቺ ዋ፣ ይቺ ዊ፣ ይቺ ማነች? ው፣ ይቺ ወ። እሺ በመቀጠል ይቺ ማነች? ይቺኛዋ ወ አይደለች። ፈጠን ብለን ስናነበው ወ ው ዊ ዋ ዌ ው ወ። እሺ ወ። እሺ then ይቺ ደግሞ ማነች? አ አ ኡ ኢ አ ኤ እ ኦ። እሺ ይቺ ማነች? ኦ እ ኤ አ ኢ ኡ አ። እሺ ከመጀመሪያ አ ኡ ኢ አ ኤ እ ኦ። እሺ በመቀጠል ይቺ ማነች? ይቺኛዋ ዘ ነች። ዘ። እሺ ዙ ዚ ዛ ዜ ዝ ዞ። እሺ ከመጨረሻ ወደ መጀመሪያው ደግሞ ዘ ዞ ያው ዞ ዝ ዜ ዛ ዚ ዙ ዘ። እሺ ከዚህ ጀምረን ደግሞ ፈጠን ብለን ስናነብ ያው ዘ ዙ ዚ ዛ ዜ ዝ ዞ። እሺ ይቺ ማነች? ዠ ነች። ዠ ዡ ዢ ዣ ዤ ዥ ዦ። እሺ ከመጨረሻ ስንጀምር ደግሞ ዦ ያው ጅ ይቺ ዤ ያው ይቺ ዣ ይቺ ዢ ይቺ ዡ ይቺ ዠ። ፈጠን ብለን ስናነብ ዠ ዡ ዢ ዣ ዤ ዥ ዞ። ከዛ ይቺ ማነች? ይቺ የ ነች። የ ዩ ይ ያ ዬ ይ ዮ። እሺ ይቺ ዮ ከዛ ይ ዬ ያ ይ ይቺ ዩ ይቺ የ። አንድ ላይ ፈጠን ብለን ስናነባቸው የ ዩ ይ ያ ዬ ይ ዮ። እሺ ዮ። በመቀጠል ይቺ ማነች? ደ ነች። ደ እሺ ዱ ይቺ ዲ ይቺ ዳ ይቺ ዴ ይቺ ድ ይቺ ዶ ዶ። እሺ ከመጨረሻ ወደ መጀመሪያው ስናነብ ያው ዶ ይቺ ድ ይቺ ዴ ይቺ ዳ ይቺ ዲ ይቺ ዱ ይቺ ደ። እሺ ወደ መጀመሪያ ወይም ፈጠን ብለን ስናነብ ደግሞ ወደ መጨረሻው ወደ ሰባተኛው ደ ዱ ዲ ዳ ዴ ድ ዶ ዶ። እሺ በመቀጠል ይቺ ማነት? ጀ ያው ጁ ጂ ጃ ጄ ጅ ይቺ ጆ ጆ። እሺ ይችኛዋ ደግሞ ወይም በመጨረሻው ጀምረን ስንሄድ ይቺ ማነች? ጆ ይቺ ጅ ይቺ ጄ ይቺ ጃ ይቺ ጂ ይቺ ጁ ይቺ ጀ ይሆናል። ዘንድ ጀ ጁ ጂ ጃ ጄ ጅ ጆ። እንደዚህ አድርገን በቀላሉ መረዳት እንችላለን ማለት ድምጻቸውን በዜማም እንይዛቸዋለን። እሺ ይችኛዋ ማነች? ይቺ ገ ነች። ገ ጉ ጊ ጋ ጌ ግ ይቺ ጎ። እሺ እንደገና ያው ጎ ይቺ ግ ይቺ ጌ ይቺ ጋ ይቺ ጊ ይቺ ጉ ይቺ ገ። እሺ ደግሞ ከመጀመሪያው ጀምረን ወደ መጨረሻው ስንሄድ ገ ጉ ጊ ጋ ጌ ግ ጎ ጎ። በቀላሉ እንደዚህ እያደረግን መያዝ እንችላለን። ከዛ በመቀጠል ደግሞ ይቺ ማናት? ጠ ነች። ጠ ያው ይቺ ጡ ይቺ ጢ፣ ይቺ ጣ፣ ይቺ ጤ፣ ይቺ ጥ፣ ይቺ ጦ። እሺ ከመጨረሻው ጀምረን ደግሞ ወደ መጀመሪያው ስንመጣ ጦ፣ ይቺ ጥ፣ ይቺ ጤ፣ ይቺ ጣ፣ ይቺ ጢ፣ ይቺኛዋ ጡ፣ ይቺ ጠ ጠ። Then ከመጀመሪያው ጀምረን ፈጠን ብለን ደግሞ ስንጠራው ጠ ጡ ጢ ጣ ጤ ጥ ጦ። እሺ ይቺ ማነች? ጨ ጩ ጪ ጫ ይቺ ጬ ይቺ ጭ ይቺ ጮ ጮ። እሺ ከመጨረሻው ወደ መጀመሪያው ስንመጣ ጮ ያው ይቺ ጭ ይቺ ጩ ይቺ ጫ ይቺ ጪ ይቺ ጩ ይቺኛዋ ጨ። እሺ ደግሞ ከመጀመሪያው ጀምረን ወደ መጨረሻው ፈጠን አድርገን ስናነባው ያው ጨ ጩ ጪ ጫ ጬ ጭ ጮ ጮ አድርገን እናነባለን። Then ከዚህ በመቀጠል እሺ ይቺ ማናት? አ ያው ይቺ ጱ ይቺ ጲ እሺ ይቺ ጳ ይቺ ጴ ይቺ ፕ ይቺኛዋ ጶ። እስቲ እንደገና ጰ ጱ ጲ ጳ ጴ ጵ ጶ። እሺ ከመጨረሻ ወደ መጀመሪያው ስንሄድ ደግሞ ጶ ጵ ጴ ጳ ጲ ጱ ጰ ጰ። እሺ በመቀጠል ፈጠን ብለን ደግሞ ስናነባው ያው ጰ ጱ ጲ ጳ ጴ ጵ ጶ ጶ። እሺ then እቺ ደግሞ ማነች? ማነች? ጸ ነች። ጸ ጹ ጺ ጻ ጼ ጽ ጾ። እሺ ከመጨረሻ ወደ መጀመሪያው ሲሆን ደግሞ ጾ ጽ ጼ ጻ ጺ ጹ ጸ ጸ። እሺ ከዚህ በመቀጠል ደግሞ ፈጠን ብለን ማንበብ። እሺ ጸ ጹ ጺ ጻ ጼ ጽ ጾ። እሺ ይችኛዋ ማነች? ይችም ጸ ነች። ሁለት አይነት ጸ ነው ያለ። ይችም ጸ ነች፣ ይችም ጸ ነች። ይቺ ጸ ያው ጹ ይቺ ጺ ጻ ጼ ጽ ጾ። እሺ ከመጨረሻው ጾ ያው ጽ ጼ ጻ ጺ ጹ ጸ ጸ። እሺ ፈጠን ብለን ስናነባት ይችንም ጸ ጹ ጺ ጻ ጼ ጽ ጾ። እሺ ከዛ ደግሞ ይቺ ማነች? ፈ ነች። ፈ ፈ። እሺ ይቺ ፉ ይቺ ፊ ይቺ ፋ ይቺ ፌ ይቺ ፍ ይቺ ፎ። እሺ ከመጨረሻው ወደ መጀመሪያው ያው ፎ ይቺ ፍ ይቺ ፌ ይቺ ፋ ይቺ ፊ ይቺ ፉ፣ ይቺኛዋ ማነች? ፈ ፈ። እሺ ፈጠን ብለን ስናነብ ፈ ፉ ፊ ፋ ፌ ፍ ፎ ፎ። እሺ then ይቺ ደግሞ ማነች? ይቺኛዋ ቨ ነች። ቨ ቩ ቪ ቫ ቬ ቭ ቮ። እስቲ እንደገን ያው ቮ ቭ ቬ ቫ ቪ ቩ ቨ። እሺ መልካም። ፈጠን አድርገን ስንጠራው ደግሞ ቨ ቩ ቪ ቫ ቬ ቭ ቮ እንለዋለን። ቮ። እሺ then ይችኛዋ ደግሞ ማነች? ከ ከዛ ሁ ይቺ ሂ ሃ ፔ ፕ ፖ ፖ። እሺ ይቺ ማነች ደግሞ? ሆ ያው ፕ ፔ ፓ ፒ ፑ ፐ። እሺ እንደገና ፐ ፑ ሂ ፓ ፔ ፕ ፖ ፖ። እሺ እዚህ በመቀጠል ደግሞ እነዚህን ዲቃላ ፊደላት እንላቸዋለን ማለት ነው። እሺ ይቺ ማነች? ኋ ያው ይቺ ሿ ይቺ ኟ ይቺ ጯ ይቺ ጇ። እሺ መልካም። ይቺ ማናት? ሏ ይቺ ቧ ይቺ ዟ ይቺ አ ይቺኛዋ ማናት? ቋ። ይቺ ማነች? ሟ ይቺ ቷ ይቺ ዧ ይቺ ኳ ይቺ ፏ። ይቺ ማነች? ይቺኛዋ ሯ። እሺ ይቺኛዋ ሿ ይቺ ዷ ይቺ ዟ ይቺ ጿ ይቺ ማነች? ሷ ይቺ ኗ ይቺ ጧ ይቺ ጓ ይቺ ኋ ኋ። እንደዚህ እያደረጋችሁ እነዚህ የአማርኛ ዲቃላ ሆሄያት ወይም ውስብስብ ፊደላት በመባል ይታወቃሉ። እሺ እንደ ስምንተኛ ፊደል ነው፣ ከፊደሎች እንደ ስምንተኛ ፊደል ነው የሚታዩት። እሺ እንግዲህ ከእነዚህን ይመስላሉ ሙሉ የአማርኛ ፊደሎች። እነዚህን ያሳየኋችሁን ፊደሎች ሙሉ በሙሉ ከያዛችሁ አማርኛ በቀላሉ ማንበብ መጻፍ ትችላላችሁ ማለት ነው። እናንተ የሚጠበቅባችሁ በአሁን እነዚህን ያሳየኋችሁን ፊደላት በደንብ ማወቅ ይጠበቅባችኋል ማለት ነው። አማርኛ ለማንበብም ሆነ ለመጻፍ እነዚህን ይመስላሉ። እንዲሁም ደግሞ በኦንላይን መማር ለምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በዋትሳፕ፣ በቴሌግራም፣ በየትኛውም የ social media አማራጭ ደውሉልን። በአጭር ጊዜ ውስጥ ብቁ እንድትሆኑ እናደርጋችኋለን። በትንሽ ጊዜ በ2 ወር በ3 ወር ጊዜ ውስጥ ብቁ እንድትሆኑ ትሆናላችሁ። መልካም ጊዜ፣ ሰናይ ቆይታ ተመኘሁላችሁ።